ሰላም የሚኪና ብሩክ ቤተሰቦች፣ እንዴት ናችሁ? እንግዲህ account ኣችንን በከፈትነው በጣም በአጭር ጊዜ ውስጥ ከ94,000 subscriber በላይ አግኝተናል። ለዚህም ደግሞ እናንተም በጣም በጣም ማመስገን እፈልጋለሁኝ። እዚች ጋር እንደምታዩት አብዛኞቻችሁ የእኛን content ኦች የምታዩት ሰዎች subscribe ያላረጋችሁ ሰዎች ናችሁ። ስለዚህ በዚሁ አጋጣሚ subscribe እንድታደርጉና ቤተሰብ እንድትሆኑ ጠይቃለሁኝ። ዛሬ እንግዲህ በጣም ለየት ባለ ፕሮግራም ነው የመጣሁላችሁ። ዛሬ የመጣንበት አንድ ነገር ምንድን ነው? ለእናንተ ለውድ ቤተሰቦቼ giveaway አዘጋጅተናል። እንግዲህ የ giveaway ተሸላሚ ለመሆን መጀመሪያ ላይ account ኣችንን subscribe ማድረግ፣ ከዛ ይሄን ቪዲዮ like ማድረግ፣ እንዲሁም ደግሞ አሁን የማወራቸውን አምስት ነገሮች ከእናንተ personal experience ጋር share እያደረጋችሁ comment ማድረግ ነው። ከዛ በኋላ እኛ ከዛ ውስጥ randomly ከ1 እስከ 3 አሪፎቹን ምንሸልም ይሆናል ማለት ነው። ስለዚህ መጀመሪያ ላይ subscribe ማድረግ እንዳትረሱ፣ ከዛ ይህን ቪዲዮ like ማድረግ እንዳትረሱ፣ ከዛ ደግሞ comment ማድረግ እንዳትረሱ ማለት ነው። ዛሬ እንግዲህ የምናወራበት issue ምንድን ነው? ከእኔ personal experience ለእናንተ ለውድ ቤተሰቦች share እንደማደርጋችሁ ነግሬያችሁ ነበረ። ያው ትንሽም ብትሆን ያለችኝን ነገር ከእናንተ ጋር share ለማድረግ መጥቻለሁኝ። ዛሬ እንግዲህ አምስት ከራሴ personal life experience share የማደርጋችሁ ነገር ይኖራል። ይሄንን ቪዲዮ በምታዩበት ጊዜ በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ምናልባት ሀብታምም ልትሆኑ ትችላላችሁ፣ ወይም ደግሞ በጣም የኑሮ ሁኔታችሁ አሪፍ ያልሆነም ሊሆን ይችላል። ነገር ግን እርግጠኛ ሆኜ የምነግራችሁ ነገር ይሄ ነገር ያግዛችኋል። ይሄ እነዚህ አምስት ነገሮች በደንብ አድርጎ እናንተን ያግዛችኋል ብዬ የማስባቸው እነዚህ አምስት ነገሮች ናቸው ማለት ነው ከኔ personal life ተሞክሮ። እንግዲህ መጀመሪያ ላይ share ላደርግላችሁ የምፈልገው ነገር ምንድን ነው? ለመኖር ፈጣሪ ብቻውን በቂ ነው። እና ብዙ ጊዜ ስናስብ እኛ ሰዎች እንደዚህ ነገር የለንም፣ እንደዚህ ነገር ኖሮን እንደዚህ አይነት ነገር አጥተናል፣ በጣም ብዙ ብዙ ነገሮችን ልናወራ እንችላለን። ነገር ግን አንድ መረዳት ያለብን ነገር ፈጣሪ መኖሩ ብቻ ለእኛ በቂያችን ነገር ነው ለመኖር እስከፈለግን ድረስ። እንግዲህ ከራሴ personal experience ልንገራችሁ ብል ልብስ ያልነበሩኝ ጊዜያቶች ነበሩ። ምግብ ያልበላሁባቸው ጊዜያቶች፣ even ውሃ እንኳን ያላገኘሁባቸው ጊዜያቶች አሉና በነዛ ሁኔታዎች ውስጥ ስሆን፣ በነዛ experience ሳደርግ አንድ ለእኔ በጣም የጠቀመኝ ነገር ምንድን ነው? ፈጣሪ መኖሩን ብቻ ለእኔ በቂ ነገር ነው ብዬ ማመኔ ነበር። Even በከባድ ሁኔታዎች ውስጥ ራሱ survive እንዳደርግ ካደረገኝ ነገር ውስጥ አንዱ ይሄኛው ነው። በጣም experience ማድረግ የሌለብኝን ነገሮች ራሱ ሁላ experience አድርጌያለሁኝ እና እንግዲህ ባሳለፍኩት ህይወት ውስጥ ብዙ ያጋጠሙኝ ነገሮች አሉ። ነገር ግን እነዛ ጊዜያቶች ለምን ብዬ ያማረርኩባቸውም ጊዜያቶች አሉ። በእርግጥ ሰው ነኝ፣ የማማረርባቸውም ጊዜያቶች አሉ። ግን በጣም የረዳኝ ነገር ፈጣሪ መኖሩን ማወቅ በጣም የሚረዳችሁ ነገር ነው። ምንም ሃይማኖት ተከተሉ፣ እግዚአብሔርም አላህም ሌላም ሃይማኖት ተከተሉ፣ ወይም ደግሞ ምንም ሃይማኖትም አይኑራችሁ፣ ነገር ግን አንድ እንትን እንዳለ አስቡ። አንድ ፈጣሪ እንዳለ፣ እሱ መኖሩ ብቻ ለእኛ life ኣችን በቂ እንደሆነ ብላችሁ አስቡት። ከዛ በኋላ የምታስቧቸው ከባድ ጊዜያቶች እንዳለ ቢያንስ ቢያንስ እንዴት survive እንደምታደርጉት ታስባላችሁ ማለት ነው። እሺ፣ ሌላኛውን ደግሞ ነገር ልንገራችሁ። መጀመሪያ ላይ ለመኖር ፈጣሪ በቂ ነው ካላችሁ በኋላ ሌላኛው ነገር ደግሞ ምንድን ነው ማሰብ ያለባችሁ? አሁን ያላችሁበት ሁኔታ ያልፋል፣ ይህም ያልፋል የምላት አባባል ማለት ነው። እንግዲህ ይቺ አባባል አሁን አንድ ታሪክ እነግራችኋለሁ። እዛ ታሪክ ላይ እንግዲህ ሀሳባችሁን በዛው comment section ላይ ትጽፉልኛላችሁ። በአንድ ዘመን አንድ ንጉስ ነበር እና ይህ ንጉስ ምን ይላል? እስኪ እኔ በተደሰትኩበት ሰዓት፣ በጣም ደስተኛ በሆንኩበት ሰዓት የሚያረጋጋኝ፣ ረጋ እንድል፣ ይሄ አጉል ፈንጠዚያ ውስጥ እንዳልገባ የሚያደርገኝ፣ ከዛ ደግሞ በጣም ባዘንኩበት ስቃይ በተሰማኝ ሰዓት ደግሞ የሚያስደስተኝ አንድ ነገር ይዛችሁልኝ ኑ አላቸው። ከዛ በኋላ እዛ ጋር የነበሩት ሚኒስትሮች እንዳለ እንዲህ ንጉሱ ምንድን ነው አበደ ማለት ነው እያሉ ግራ መጋባት ጀመሩ። ከዛ ሁሉም በየፊናቸው ያንን ነገር ለመፈለግ መሞከር ጀመሩ። ንጉሱ የሰጣቸው ጊዜ በጣም አጭር ጊዜ ስለነበረ በቃ በቻሉት አቅም እየሞከሩ ነው። አንደኛው ሰውዬ በመንገዱ ላይ በሚሄድበት ጊዜ አንድ የሆነ ጌጣጌጥ መሸጫ ሱቅ ነገር ያገኛል። ከዛ ያን ጌጣጌጥ መሸጫ ሱቅ ውስጥ ይገባና ዝም ብሎ እቃዎቹን እስኪ ሊያቸው እያለ እያየ እያለ አንድ የሆነች ቀለበት ትኩረቱን ትሰርቀዋለች። ከዛ ያቺን ቀለበት ያነሳትና ውስጧ የተጻፈች ትንሽዬ ጽሑፍ ነገር አለች እና እሷን ሲያያት በቃ ንጉሱ የሚፈልገው ይሄንን ነገር ነው ብሎ አሰበ። ከዛ ወደ ንጉሱ እየሮጠ ሄደና አሳየው። ከዛ ንጉሱ ደግሞ በዛ ሰዓት ላይ ምግብ እየተበላ፣ ከዛ በኋላ ከሌሎች ሚኒስትሮቹ ጋር እየተደሰተ፣ እየሳቀ እየተጫወተ ነበር። እንደዛ እየተሳቀ እየተጫወተ የነበረው ንጉስ ልክ ቀለበቱን ወስዶ ሲሰጠው ይሄኛው ባለሟል ደነገጠና ዝም አለ። ከዛ ጸጥ አለ፣ ለረጅም ጊዜ ጸጥ አለ። ከዛ በኋላ ወጣ ከመመገቢያ አዳራሹ። ሁሉም ደንግጠው ቀለበቱን የሰጠውን ባለሟል ሄዱና ምንድን ነው የሰጠኸው ቀለበት? ቀለበቱ ውስጥስ ምንድን ነው የተጻፈው አሉት። ሰውየውም ያነበበውን ነገራቸው። ይህም ያልፋል። በጣም ከፍተኛ ሀዘን ውስጥ ሆናችሁ ልታዩት ትችላላችሁ ይህን ቪዲዮ። በጣም ደግሞ ፈንጠዚያ ውስጥ ሆናችሁ ልታዩትም ትችላላችሁ። ነገር ግን አሁን ያለንበት ሁኔታ እንዳለ ያልፋል። በመጀመሪያ ላይ ምን አደረግን? ፈጣሪ መኖሩ በቂ መሆኑን አወቅን አይደለ? ለመኖራችን ፈጣሪ መኖሩ በቂ መሆኑን ከወሰድን በኋላ ከዛ ይህም ያልፋል ብለን ስናስበው ደግሞ more ለእኛ በጣም እንትን የሚለን፣ የሚረዳን ነገር ነው የሚሆነው። ፈጣሪ መኖሩን ማወቃችን ብቻ ሳይሆን ከዛ በተጨማሪ ደግሞ አሁን ያለንበት መጥፎዎቹ ሁኔታዎች እንዳለ ያልፋሉ። For sure ያልፋሉ። ምንም አይነት ሁኔታ ውስጥ እንሁን ያልፋሉ። ምንም አይነት ድክመት ውስጥ እንሁን፣ ምንም አይነት መዛል ውስጥ እንሁን፣ ምንም አይነት ችግር ውስጥ እንሁን፣ ምንም አይነት ዕዳ ውስጥ እንሁን ያልፋል። Every moment ያልፋል። እንደውም አንዳንድ አባባሎች አሉ አይደል የሚባሉ፣ እስኪያልፍ ድረስ ያለፋል እንጂ ያልፋል አይደል? ስለዚህ ያልፋል። ይሄ የተፈጥሮ ሕግ ነው። ምንም አድርገን ልንቀይረው የምንችለው ነገር አይደለም። ስለዚህ እኛ መጀመሪያ ላይ አሁንም እንድትይዙልኝ የምፈልገው ነገር ያንን ማወቅና ፈጣሪ መኖሩ ብቻ ለእኛ በቂ መሆኑን ማወቅና ይህም እንደሚያልፍ ማወቃችን ለእኛ በጣም ጠቃሚ ነገር ነው ብዬ አስባለሁ። አሁን ደግሞ ሌላኛውን ነገር ልንገራችሁ። መጀመሪያ ላይ ምን አደረግን? ፈጣሪያችን መኖሩ ብቻ ለእኛ በቂ ነው ብለን አሰብን። ከዛ ደግሞ ይህም እንደሚያልፍ አሰብን። ከዛ ቀጥሎ ደግሞ እስኪ ካለችን ነገር ላይ ትንሽየዋን ነገር ለሌሎች ሰዎች share ማድረግን ልምዳችን እናድርግ። ይህም ማለት ምንድን ነው? ብዙ ነገር ላይኖረን ይችላል፣ ግን ካለችን ነገር ላይ 100 ብር ካለን ካለን 100 ብር ላይ 10 ብሩን ሊሆን ይችላል፣ 5 ብራችንን ሊሆን ይችላል። እሺ እኔ በጣም financially struggle የማደርግ ሰው ነኝ፣ በጣም ከባድ ነው ለእኔ ይሄንን ነገር ማድረግ ብለን ብናስብ እንኳን ጊዜያችንን መስጠት እንችላለን። 10 ደቂቃችንን፣ 20 ደቂቃችንን፣ አንድ ሰዓታችንን ለሚያስፈልጋቸው ሰዎች፣ መደመጥ የሚፈልጉ በጣም ብዙ ሰዎች አሉ። ለእነሱ ሰዎች ብንሰጣቸው ራሱ ለእነሱ ከምንም ነገር በላይ ይሄ የሚያስፈልጋቸው ሊሆኑ ይችላሉ። ለእኛ ደግሞ ያቺን ደቂቃ በማይረባ ነገር ልናሳልፋት እንችላለን። ነገር ግን ለእነዚህ ሰዎች መስጠታችን ይጠቅመናል። እኛ ችግር ሳይኖርብን ቀርቶ አይደለም ለእነዚህ ሰዎች 5 ብርና 10 ብር ወይም ደግሞ ጊዜያችንን አሳልፈን የምንሰጠው። ነገር ግን በትንሹ የሰጠናት ነገር መልሳ ደግሞ በትልቁ እንደምትከፍለን ስለምናምን ነው። ስለዚህ ይሄንን ማድረጋችን ደግሞ ለእኛ mentally satisfied እንድንሆን ወይም ደግሞ ይሄ በደንብ ደስ እንዲለን፣ እርካታ እንዲሰማን ያደርገናል። አእምሯችን እርካታ እንዲሰማ ያደርግልናል። ምክንያቱም ያለው ሰው ቢሰጥ ችግር የለውም፣ ካለው ነገር ላይ ነው የሰጠው ልንል እንችላለን። እኛ ግን ከሌለን ነገር ላይ share እያደረግን ስንሄድ እንደውም በጣም በቃ ደስተኞች እየሆንንና ከዛ በኋላ ደግሞ በመስጠት ውስጥ ደግሞ ሌሎች እድሎችም ሊኖሩን ይችላሉ። ስለዚህ ሌላኛው ሊጠቅመን ይችላል ብዬ የማስበው ሀሳብ ይሄኛው ሀሳብ ነው። እንግዲህ ሌላ ደግሞ ከኔ personal life ይጠቅማል ብዬ የማስበውን ነገር share ላድርጋችሁ። መጀመሪያ ላይ ያሰብነው ነገር ምንድን ነበረ? ፈጣሪ መኖሩ ብቻ ለእኛ በቂ ነው ብለን አሰብን። ከዛ በኋላ ደግሞ አሁን ያለንበት ሁኔታ እንደሚያልፍም አሰብን። ከዛስ ሶስተኛ ነገር ደግሞ ካለን ትንሽዬ ነገር ራሱ ለሌሎች ሰዎች መርዳት ቻልን ወይም ደግሞ share አደረግን ብለን አሰብን። ከዛ ቀጥሎ ደግሞ ምንድን ነው የምናደርገው የሚለው ይወስነዋል። እንግዲህ ከዛ ቀጥሎ ብናደርገው ጥሩ ነው ብዬ የማስበው ነገር ይቅርታ ስንጠይቅም ስንጠየቅም በጎ ነገር ይኖራል። ይህም ማለት ምን ማለት መሰላችሁ? ይቅርታ የምንጠይቀው ሰው ይቅርታ ስንጠይቀው በትክክል ያደረስንበት በደል ወይም ህመም ገብቶናል ወይ ብለን እናስብ። ስለዚህ ያ ህመም በትክክል ገብቶንም ካልሆነ በጣም ችግር ነው ማለት ነው። ምክንያቱም ዝም ብለን ለይስሙላ ወይም ደግሞ ለይሁንታ ነው እንጂ ይቅርታ እየጠየቅን ያለ ነው፣ በትክክል ገብቶን አይደለም ይቅርታ እየጠየቅን ያለ ነው። ከዛ ደግሞ ይቅርታ ስንጠየቅ ደግሞ እነዛ ሰዎች ያደረጉትን ነገር እንደው ዝም ብለን እንተወው ማለታችን ነው ወይስ ለምንድን ነው ይቅርታ ማድረግ ያለብን ብለን እናስብ የሚለውን ነገር ነው የምናየው። ስለዚህ የመጀመሪያውን ነገር ስናይ በትክክል ህመሙ ገብቶን ከዛ በኋላ ደግሞ ያንን ነገር ላለመድገም ጥረት እያደረግን ይቅርታ ብንጠይቅ ጥሩ ነው ብዬ አስባለሁ። ምክንያቱም ይቅርታ የምንጠይቀውም ሰውዬ ከጊዜ ብዛት ሁልጊዜ የምንደጋግምበት ከሆነ ይሰላችብናል፣ ድጋሜም ይቅርታ ላያደርግልን ይችላል። ከዛ በተጨማሪ ደግሞ ጤነኛ የሆነ ግንኙነት በምንም ሁኔታ ውስጥ ይሁን እንዳይኖረን ያደርግብናል። ሁልጊዜ እያጠፋን ሁልጊዜ ይቅርታ የምንል ከሆነ። ስለዚህ በትክክል ገብቶን ከዛ በኋላ እንዳንደግም ሆነን ነው ይቅርታ መጠየቅ ያለብን። ይቅርታ ስንጠየቅ ደግሞ ህመማችን ቀላል ሆኖ አይደለም። በጣም ብዙ ከባድ ህመሞችን እናሳልፋለን። ከባድ ነገሮችን experience እናደርጋለን። በነዛ ሰዎች የተነሳ እኛ ህይወታችን ሊከብድብን ይችላል። ከዛ በኋላ የሚመጡት ነገሮች እንዳለ negative ነገሮች ሊሆኑ ይችላሉ። ስለዚህ በጣም በጣም መረዳት ያለብን ነገር በጣም ቀላል ስለሆነ አይደለም ይቅርታ የምንጠይቀው፣ ነገር ግን ይዘን መቆየቱ ለእኛ በጣም ከባድ ስለሆነ ይቅርታ ሳናደርግላቸው ለነዛ ሰዎች ይዘን መቆየታችን፣ ተጨንቀን መቆየታችን፣ በዛ ውስጥ ብዙ ማብሰልሰሎች አሉ፣ ብዙ እንቅልፍ አልባ ሌሊቶች ይኖራሉ። ይቅርታ ሳናደርግላቸው እንደዚህ አድርጎኝ፣ እንደዚህ ሆኖ፣ እንደዚህ ተፈጥሮ፣ እንደዚህ ባልሆን ኖሮ እያልን በጣም ብዙ የምንብሰለሰልባቸው ነገሮች ይኖራሉ። ስለዚህ ለነሱ ብቻ ሳይሆን ለእኛም ስንል ነው ይቅርታ የምናደርገው ማለት ነው። አንድ የሚሉት አባባል አለ፣ forgive and forget የሚሉት ነገር ማለት ነው። ስለዚህ ከቻላችሁ ባትረሱት ጥሩ ነው ያንን ሰውዬ ለወደፊት ጓደኛችሁ የሚሆን ከሆነ። ነገር ግን በቃ ይቅርታ አድርጋችሁ ያንን ነገር መርሳት is በጣም ትልቅዬ ነገር፣ life ኣችሁ ላይ ትልቅ ለውጥ ከሚያመጣ ነገር ወይም ደግሞ ህይወታችሁ ውስጥ ትልቅ ለውጥ ከሚያመጣ ነገር ብዬ የማስበው አራተኛ ነገር ይሄን ነው ማለት ነው። እንግዲህ ቀጣዩ ነገር ብዬ የማስበው እና ዛሬ ቪዲዮአችንን እንድንጠቀልልበት የፈለግኩት ነገር ምንድን ነው? ጸልዩ። በቃ ጸልዩ፣ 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 ጸልዩ። ህይወቴ በጣም ከባድ በሆኑበት ጊዜያቶች ውስጥ ፈጣሪን ከማሰብ በተጨማሪ ሌላ ሊያግዘኝ የቻለው ነገር መጸለይ ነው። ጸሎት በጣም ወሳኝ ነገርና ህይወታችሁን ወደ ቀጣዩ ደረጃ ሊያሳድግላችሁ ከሚችል ነገሮች ውስጥ አንዱ ነው። እንግዲህ በተለያዩ ሃይማኖቶች የጸሎትን ጉልበት ተነግረዋል። አንዳንድ motivational speaker ኦችም እንደዚሁ ሲናገሩ ሰምታችሁ ሊሆን ይችላል። የሃይማኖት አባቶችም እንደዚሁ ሲናገሩ ሰምታችኋል። እኔም ደግሞ ደግሜ የምነግራችሁ ነገር መጸለይ ያ ነገር በዛ በጸለይንበት ፍጥነት ይደረግልናል ማለት ሳይሆን፣ ነገር ግን የእናንተን እያሰባችሁበት የነበረውን ሸክም እንዳለ ለፈጣሪ መስጠት። ስለዚህ ለምን ከብዷችሁ ትቀመጣላችሁ? ለምን ከብዷችሁ ትቀመጣላችሁ? ለምን ያን ያህል ርቀትስ ብቻችሁን ትጓዙታላችሁ? የምትጸልዩ ከሆነ ፈጣሪ ከእናንተ ጋር እንዲሆን እየተማጸናችሁ ስለሆነ ፈጣሪ ከእናንተ ጋር ይሆናል። በዛ journey ያችሁ ውስጥ፣ በዛ ጉዞአችሁ ውስጥ ብቻችሁን አይደለም የምትሆኑት፣ አብራችሁ ከፈጣሪ ጋር የምትሄዱበት ጭምር ነው። ከዛ ደግሞ ጭንቀታችሁን፣ ሌሎች ችግሮቻችሁን እንዳለ እያብሰለሰላችሁት የነበረውን ነገር እንዳለ ስትጸልዩ ለፈጣሪ እየሰጣችሁት ነው። ፈጣሪ ሆይ እኔ አቅም የለኝም፣ አንተ ነህ አቅሜ እያላችሁ ነው እንግዲህ የምትሰጡት ማለት ነው። ስለዚህ መጸለያችሁ የሚጠቅማችሁ ነገር አንደኛ እላያችሁ ላይ ያለውን ችግር እንዳለ ለፈጣሪ መስጠት ይሆንላችኋል። ሁለተኛ ነገር ደግሞ የምትጓዙትን ጉዞ፣ ረጅም ጉዞ ነው እንግዲህ፣ በተለያዩ መንገዶች ውስጥ ልትሆኑ ትችላላችሁ። ተማሪ ልትሆኑ ትችላላችሁ። በቅርቡ ያገባችሁ ሰዎች ልትሆኑ ትችላላችሁ። አግብታችሁ ልጆች የወለዳችሁ ሰዎች ልትሆኑ ትችላላችሁ። ነገር ግን ሁላችንም የየራሳችን ችግሮች አሉ። ሁላችንም የየራሳችንን ችግሮች፣ ሁላችንም የምናስባቸውን ጭንቀቶች እንዳለ መፍትሄ የሚያመጣልን ፈጣሪያችን ነው። እኛ ሊከብደን የሚችሉ ነገሮች ለፈጣሪ ቀላል ናቸውና ብትጸልዩባቸው ለእናንተ ጥሩ ውጤት ያመጣሉ ብዬ የማስባቸው ነገሮች ናቸው። ስለዚህ አንድ ጊዜ እንደገና ወደኋላ ተመልሼ አንድ በአንድ ልንገራችሁ። በመጀመሪያ ፈጣሪ መኖሩ ብቻ ለእናንተ በቂ ነው ብዬ ነው ማስበው። ሁለተኛ ነገር አሁን ያላችሁበት ሁኔታ ያልፋል። ሶስተኛው ነገር ደግሞ ካላችሁ ትንሽ ነገርም ቢሆን አጠገባችሁ ላለው ሰው ማካፈል።
ጊዜያችሁንም ቢሆን ማለት ነው። አራተኛው ነገር ይቅርታ ስትጠይቁ ስትጠየቁ በጎ ነገርን ማሰብ። አምስተኛውና የመጨረሻው ደግሞ መጸለይ። እንግዲህ እንደተመለከታችሁት የእስካሁኑ ቆይታ ይህን ይመስላል። እስኪ የትኛው ሀሳብ ተመቻችሁ? Comment ላይ አስቀምጡልኝ። በዛውም ደግሞ የ giveaway ተሸላሚም ለመሆን ከዚህ ውስጥ ከእናንተ personal ህይወት ጋር ወይም ከእናንተ የግል ህይወት ጋር ተያይዞ ሀሳባችሁን comment ላይ አስቀምጡልኝ። በጣም አሪፍ ለሆኑት ሶስት ሀሳቦች randomly መርጠን ምንሸልም ይሆናል ማለት ነው። እስካሁን ድረስ ስለተከታተላችሁኝ አመሰግናለሁ። Subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። ይመቻችሁ።